በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ ካንሰሩ ስፔሻሊስት ወደ አቡነ ሀራ ድንግል አዲስ አበባ በሚገኘው ገዳም ህዳር 8 እሁድ ወደ ጻድቁ ቤት እንሄዳለን። በገዳሙ ዓይናቸው የጠፋ በርቶላቸው፣ ወገባቸው የጎበጠው ቀንቶላቸው፣ እንዲሁም የተለያዩ ገቢረ ተአምራት ተፈጽመዋል። እርሶስ አብረውን ለመጓዝ አስበዋል? እንግዲያውስ በ0912 69 61 64 እየደወላችሁ ተመዝገቡ። ኑ ዳኑ፣ ተፈወሱ ትላለች ቅድስት ቤተ ክርስቲያን።
አመሰግናለሁ። ለዚህ ደብር ወይም ለዚህ ቦታ ላበቃኝ። የመጣሁት ከ200 ኪሎ ሜትር በላይ ነው፣ ክፍለ ሀገር ነኝ። ሶስተኛ ጊዜ ስመጣ እግዚአብሔር ያው ለዚህ እንኳን አበቃሽ እንድትሉ ነው እዚህ ላይ ቆምኩትኝ። ኪንታሮት ነበረብኝ፣ የውስጡ ተሽሎኝ እግሬ ላይ ያለብኝ አሁን እና ለክብሩ መገለጫ 10,000 ብር አሁን እንደተቀመጠ ይኸኛው ደግሞ እንደ አስር ነው። አሁን አካውንት ጽልኛላችሁ 10,000 ብር አስገባ።
ቻት አጎንብሳ ትሄዳለች። ምን ሆነች ነው ስላት ታምሜ አለች። አሁን አቡነ ሀራ ድንግል እምነት ልስጥሽ ጸበልና እምነት ስላት አዎ አለች። ወስጄ ስሰጣት በ3 ቀን ለውጥ አይቻለሁና እስክመጣ ድረስ ጸልዩልኝ ቅድመ 1,000 ብር ብላለች። ይቻት ኪዳነ ማርያም ወለተ ኪዳን ይችን ጸልዩልኝ ብላለች።
እግዚአብሔር ይማራት፣ ለምስክርነት ያብቃት። እሺ።
በጣም በፊት ልጄ የአቡነ ሀራ ጸበል ከዓመት በላይ ይመላለሳለሁ። ለልጄ አልሰጠሁትም ነበረ። አሁን በቅርብ የዛሬ 4 ወር እስኪ ጠጣ ይችን ግማሽ ኩባያ ብዬ ስሰጠው ግማሽ ብርጭቆ ጠጥቶ አንድ ሰዓት መኪና እየነዳ ሄዶ ታመመ። መስሪያ ቤት 3 ሰዓት በሆነ አሁን አቡነ ሀራ ድንግል ከሆስፒታሉ በ3 ቀን በግድ አውጥቼ እምነቱን ጸበሉን አሽቼ ድኖልኛል። ቅድመ ስለቴን ሰጥቻለሁ ከአሁን በፊት። አሁን ደግሞ 10,000 ብር ለክብሩ
ለመናገር ራሱ በጣም ይከብደኛል። የዛሬ ዓመት በ19 ገብርኤል ልሄድ ወጣሁኝና ነይ አቡነ ሀራ ድንግል ዛሬ ልደታቸው ነው ብላ ጓደኛዬ ይዛኝ መጣች። መታ ከዚህ ስመጣ ሰውነት አበጠ። በቃ እግሬንም እጄንም ሆዴንም በጣም አበጠ። ለመናገር በጣም ይከብደኛል። በኋላ ደግሞ ሐኪም ቤት ሄድኩኝ። Refer ተጻፈ። የኩላሊት ሁለቱም ኩላሊቶች ከጥቅም ውጭ ሆኗል። ደም ግፊት፣ አንዷን ደም 7,000 ብር፣ አንዷን ደም 7,000 ብር፣ ስምንት አይነት ደም አሰሪ ተባለ። አቅሜን አይችልም። አቡነ ሀራ ድንግል እንዲያረጉኝ ያርጉኝ ብዬ መጣሁኝ። የተሰጠኝ ዶክሜንቴን ቅድድ አድርጌ እዚህ መጣሁኝ። ጸበሉን ተጸብዬ እምነቱን ተቀብቼ በጥብጬ ጠጥቼ ድኛለሁ። አሁንም ጨርሰው የማሩት በሉ።
ስራ ቦታ ላይ እቃዬ በቃ ተጭነው ከሄደ በኋላ ብሩ ይቀየርብኛል። 17,000 ብር ሰጥቶኝ ያ እቃ ጭኖ የሄደ ሰውዬ እሱ ዞር ካለ በኋላ ብሩ ወደ 3,000 ተቀየረ። 10 10 ብር ሆኖ እንደገና ቤት ውስጥ ይሄ መጣ። ብሩ 30,000 ብሩ 30,000 ብሩ ወደ ወረቀት ተቀየረ። ስልኮቼ ደግሞ ሁለት ስልክ በዚህ ተቀየረ። ቤት ውስጥ ሆኖ እጄ ላይ ያለው ወርቅ ደግሞ ይሄ 11 ግራም ወርቅ ነበረ፣ ተቀየረብኝ። እንደዚህ ሆነ። ይሄ ድንጋይ፣ ይሄ ላስቲክ፣ ሻማ፣ አፈር ቤት ውስጥ ተደርጓል እና በቃ ግራ ተጋብቼ ነው ወደዚህ የመጣሁት።
ከጮሌ ወረዳ ነው የመጣሁት። ማህፀን ነው። 14 ዶክተሮች ጋር ታየው፣ ምንም ይሄ ነው የሚሉኝ ነገር የለም። በቃ መጨረሻ ላይ 14ተኛው ዶክተር አንቺ ኦፕራሲዮን ካልሆንሽ የማህፀን ችግር ነው ያለብሽ፣ ኦፕራሲዮን መሆን አለብሽ አለኝ። ከዛ አዲስ አበባ ዶክተር መታየት አለብኝ፣ የማህፀን ዶክተር እንዴት ይሄ ይገኝብኛል ብዬ ወደ አዲስ አበባ ስመጣ አረ ምን ዶክተርነት ነው፣ ዶክተር አቡነ ሀራ አሉ፣ እዛ ሂጂና ታይ፣ ጠበሉን ጠጪ፣ እምነቱን ተቀቢ አሉኝ። መጣሁ። 21 ቀን እዚህ እምነቱን ጠጣሁ እየበጠበጥ እምብርቴ ላይ አብጦ ነበር ወደ ውጭ። አሁን ድኜ ይኸው ሰላም ለክብሩ መገለጫ ይኸው 200 ብር ይዤ መጥቻለሁ። ጨርሶ ይማርሽ ብላችሁ አትርሱ።
እንደምን ዋላችሁ? እኔም በጣም ጭንቀት ነበረብኝ፣ በጣም ያስጨንቀኝ ነበረ። ከዛን እዚህ መጥቼ ከሁሉም ነገር ድኛለሁ። ሁሉ ብላችሁ አመስግኑልኝ። ከጅማ ነው የመጣሁት፣ ከጅማ ሰምቼ ነው የመጣሁት። እልል ብላችሁ አመስግኑልኝ። ጻድቁ
ዋላችሁ። እኔ በጣም ባጋንንት ተሰቃይቻለሁና አቡነ ሀራ ድንግል ከብዙ ነገሮች አውጥተውኛል። እልል ብላችሁ አመስግኑልኝ።
ጥሪ እያደረጋችሁ ሰዓት ስለሌለ።
እንደምን ዋላችሁ? እኔ ምስክር።
ነው መናገር የምፈልገው እንግዲህ እኔ ጻድቁን ሳላውቃቸው እዚህ ቦታ መጥቼ ለ3 ዓመት ያህል ተማሪ ነኝ እና ለ3 ዓመት ያህል ይጥለኝ ነበረ፣ የሚጥል በሽታ ነበረብኝ እና እዚህ በጻድቁ ደጅ ተፈውሻለሁ። እልል ብላችሁ አመስግኑልኝ። እኔን የፈወሱ እኔን የሰሙ ጻድቁ እናንተንም ይስማችሁ።
እኔ እግሬን ወደ 33 ዓመት ይሆነኛል። ያመኛል፣ ያሳክከኛል፣ ይጠቁራል። አሁን ከዛ ስመረመር varicose ነው ይለኛል እና እግርሽ መሰራት አለበት ይለኛል። አይ የደም ስሬ ስለሆነ አልሰራም ብዬ ተውኩትኝ። ትቼው እንደገና ራሴ ምናምን ያመኛል። ሄጄ ስታከም ደምሽ ጨምሯል አለኝ። የሚመስለኝ እንግዲህ ያ የ varicose ኡ ደሜ ወደ ላይ ወደ ታች ማለት ስላቃተው መሰለኝ እና በዛ ላይ በእግርሽ ላይ የደም ስርሽ ደም አያስተላልፍም፣ የደም ስርሽ ቆሟል አለኝ። አሁን መጥቼ ጸበሉን ተጠመቅኩ፣ እምነቱን ተቀባሁኝ። እግዚአብሔር ይመስገን ደሜም ተስተካክለዋል። እግሬም ያበጠ 33 ዓመት የቆየ እግሬ ተሽሎልኛል። አሁን ከአንገቴ ላይ
አንድ ልጅ አሁን የመጣሁት ከወለጋ ነው፣ ቆይቻለሁ። እዚህ ደግሞ ሰርቼ ፈርሶብኛል። ልጅ እየወደቀብኝ ቢያኔ ጀመረ። አሁን ክርስትና ሚሊቂ መንገዱ ላይ ተቀምጦ ሲበላ ጎረቤት አግኝታ ምንድን ነው እያለች ስትል በኋላ መጣ። እንደዚህ እንደዚህ ያለ ጠበል አለ እኮ ብትወስዱ ምን ሆናል? ልጅ ይጥለዋል። እንግዲህ በቃ በየያዘበት ይጥል። ስለዚህ ይዤው መጣሁ። የዛሬ አሁን ወሩ ሐሙስ ነው። አሁን ድኖልኛል። ደግሞ በስራው የገባ እንደው ቀን ስራ እየበላ እየሰራ ነው የሚያበላን እኛንም። መጥቼ 400 ብር አገባለሁ።
የኔ እናት።
አሞ ነበረ ግን ዝቋላ አቦ በጓደኞቹ ታፍሶ ነው የመጣው። አሁን ጎጃም ሄደህ ብለው አባቶች ነግረውት ነበረ። ባለቤቱ በስልክ አይታ እዚህ አቡነ አረጋዊ ገብርኤል በታች ጣፎ በታች አለና እዛ ሄደ መጣ። የዛሬ ዓመት ታሞ ዳነልኝ። ክብር
ተመስገን። ያው ታሞ ዳነልኝ። አባታችን ምስጋና ይድረሳቸው። ነው ደስ
ለእናንተ የሚደርስላችሁ ይድረስላችሁ። እኔ ቤተሰቡ ሁሉ ነው፣ እኔ ብቻ አይደለሁም ማለት የምችለው ቤተሰቡ እንዳላለ የተፈጠርነው አራት ነን። አራታችንም አልወለድንም። መውለድም አይ አንወልድም ምንም እናት አባታችንም ያው የቤተክርስቲያን ሰዎች ናቸው፣ ህይወታቸው አልፏል። አሁን ደግሞ እኔ በመሀል ደግሞ የሚጥል በሽታ ያዘኝና ወደ እኔ ሆኑ የሚሆኑት እህትና ወንድማማቾቹ አንድ ላይ ነው የሚኖሩት። እኔ ክፍለ ሀገር ነው የምኖረው ደብረ ሲና። አሁን ግን እዚህ መጥቼ የሚጥል በሽታ ነው ተብሎ አንዴ የሚጥል ነው አንዴ ምንድን ነው እባላለሁ። መድኃኒት ወስዳለሁኝ የሚጥለውን በሽታ። እዚህ ከመጣ በኋላ ግን ያው የሚጥለውን በሽታ የመድኃኒቱን አልወስድም፣ መድኃኒቱን ትቻለሁ። እስካሁን ያው ከመጣ ሶስተኛ አራተኛ ወሬ ነው። እስካሁን ድረስ ምንም አይነት ህመም አሞኝ አያውቅም። ሰውነቴ ያብጣል፣ ጉርብርብ ያሳክከኛል፣ ያብጣል፣ ነገር ግን አይቆስልም። ሐኪም ቤት ስሄድ ይጠፋል፣ ሌላ ቦታ ሲሄድም ይጠፋል። አሁንም ደግሞ ጨርሳችሁ ይማርላችሁ በሉና ቤት ውስጥ ያለውን ቋጠሮ እሳቸው ምንቅር አድርገው ያወጡልን። አሁንም ጨርሰው ይማሩ። ለክብራቸው ማንተ መበያ 5600 ብር 5900 ብር ይዤ መጥቻለሁ። በአሁኑ ወር ላይ የሚጨመረው ሳንቲም ካለ የእሳቸው ብር ስለሆነ ጨምሬ ያመጣለሁ።
ጨብጭቡና እልል ግለጹ። ለምስክርነት ቤዛ ልጃችን ደግሞ መጥታለች። እስቲ ቤዝዬ እስቲ
ግን እኔ የተደረገልኝ ነገር በጣም ብዙ ነው፣ ግን ትንሹን መመስከር ስላለብኝ ልመስክር። በጣም ለረጅም ጊዜ ከ4 ዓመት የሚበልጥ ፈተና ነበረብኝና ፈተናውን በሰዎች ፍቅር የመጣ ነው። ያው በእኔ እግዚአብሔር በማይፈቅደው መልኩ በመጣ ነውና ጊዜ ስጭኝ ጊዜ ስጭኝ ወደ ሃይማኖት ይመለሳለሁ በሚል ስበብ በጣም ስጠብቀው የነበረ ረጅም የፍቅር ታሪክ ነውና ያን ታሪክ ከሃይማኖቴ ከአምላኬ ከጌታዬ ከመድኃኒቴ ከኢየሱስ ክርስቶስ ደም ከፈሰሰልኝ ውጪ ከሱ ውጪ ፍቅር የለም ብዬ በጣም በህይወቴ መስዋዕትነትን እስከ መክፈል ድረስ የሚደርስበትን ህይወቴ ስጠብቀው ኖሬ እቀይራለሁ እያለኝ ከዛ መጨረሻ ላይ ግን ያው ምንም ነገር አልተፈጠረም። ክብር ለሱ ይሁን። ግን በጓደኝነት እያለን እቀይርና አብረን እንጋባለን ነበር የሚለኝ። አሁን ግን እግዚአብሔር እሱ በሚያውቀው እመብርሃን ረድታኝ 16 ቀን ይሄን ቋጠሮዬን ካልፈታሽልኝ ከዚህ ከጻድቁ ከአቡነ ሐራ ድንግል ቤት አልወጣም፣ በቃ ከልቤ ንቅል አድርገሽ አውጪልኝ አልኳት። ይኸውም እመብርሃን ታውቃለች። ጻድቁ አቡነ ሐራ ድንግል እኔ አላቅም፣ በቃ ምን ብዬ ልንገረው? እሺ ደውዬ የምትወዱትን ሰው ምን ልለይ ነው ከዚህ በኋላ በፍጹም ህይወቴ ውስጥ መግባት አትችልም ማለት አትችሉም። ግን እግዚአብሔር ሲፈቅድ በቃ ሶስት ኩባያ ሁለት ኩባያዋን ጠጥቼ የአቡነ ሐራ ድንግልን ጸበል እየጠጣሁ የእመብርሃንን ስዕል አድኖ ከፊት ለፊቴ እያየሁ እመብርሃን አንቺ ታውቂያለሽ ብዬ እያለቀስኩ እያለ ተደወለልኝ ስልክ። ከዛ በጸባይ አላወራሁም። ከዛ ድጋሚ ተደወለ። በቃ እንደዚህ እንደዚህ አስቤያለሁ፣ ከዚህ በኋላ እንደዚህ አይነት ህይወት የሚባል ነገር የለም። እኔ ከአምላኬን ከማያምን ሰው ጋር በፍጹም ምንም አይነት ነገር አይኖረኝምም። በቃ ከቀየርክም ቤተሰቦችህ እኔ ስለማይመስሉ በፍጹም ይህን ህይወት አልፈልገውም አልኩኝ። ከዛ ነገሮች በምፈልጋቸው መልኩ ሄደዋል። አሁን የአምላኬ ልጅ ነኝ፣ እግዚአብሔር ይመስገን። በህይወቴ በጣም የማወዳቸውን የማከብራቸውን ከጎን ያሉ ብዙ ወዳጆች ሰጥተውኛል። ጻድቁ አቡነ ሐራ ድንግል ይለዩብኛል። አመሰግናለሁ።
ስላገኘሁት በአቡነ ሐራ ስም አመሰግናለሁ። እኔ የመጣሁት ከድሬዳዋ ነው። የመጣሁትም አርሴማ ሱባኤ ለሰባት ቀን መጥቼ እንደ ድንገት ዳቆምኩኝ እዚህ መጠመቅ ጀመርኩኝ ማለት ነው። ያኔ አልተሰራም ነገር ነበረ። የሆነ የዛሬ ዓመት እዚሁ ላይ ሆዴ ላይ አብጦ ጎንበስ ብዬ ነው የሚሄደው፣ መንቀሳቀስ አልችልም። መጣሁና እዚሁ እንደምታደርጉ ያርጉኝ ኦፕራሲዮን መሆን አልችልም ከዚህ በኋላ እናንተ ኦፕራሲዮን አድርጉኝ ብዬ 5 ብር ናት በእጄ የነበረችው እሷን ጥዬ የዛሬ ዓመት ስደርስ በእናንተ ስጋ ደግሞ ተቀብዬ ጥላዬን አስገባለሁ አልኩኝ። ይኸው ደርሰውልኛል። ለእኔ ደረሰ፣ ለእናንተ ቢደረስላችሁ።
እልል በሉ፣ እግዚአብሔርን አመስግኑ።
እና አቡነ ሐራ በጸበላቸውና በእምነታቸው ኪንታሮቱንም አስወግደውልኛል። ሁለተኛ ደግሞ ወገቤ ዲስክ ተብሎ ነርቭ አለ ተብሎ ኦፕሬሽን ካልሆን ከዚህ በኋላ መድኃኒት ለአንተ አናዝልህም ብለውኝ ዶክተሮች፣ አሁንም እዚሁ መጥቼ ይኸውና በሱ መፍትሄ አይቻለሁ። ጨርሶ ማረህ በሉ እና እንደገና ደግሞ
አይቼ የነበረውና ፋሲካ ጾም ላይ ወደዚህ አካባቢ መጣ። ከዛ በኋላ አቡነ ሐራ እባክዎት ቢሰጡ ብዬ ተማጽኛቸው ነበረ። ገድላቸውን አዘንኩኝ። ጾም ጸሎት ተሰጠኝ፣ ሱባኤ ተሰጠኝ። ከ15 ቀን በኋላ እርጉዝ ነሽ ተባልኩኝና አቡነ ሐራን አመስግኑልኝ። አሁን 5 ወሬ ነው።
ከጓደኛዬ ጋር ክፍተት ተፈጥሮ ነበርና ለምን ካስተካከልክልኝ በምስክር አቁመኝ ብዬ ቃል ገብቼ
ጻድቁ አቡነ ሐራ ድንግል ጓደኛዬ ጋር ክፍተት ተፈጠረ፣ ረብሻ መጣ፣ ሰላም ጠፋ። ጻድቁ ሰላም ለቤቴ ትዳሬን አቅኑልኝ ብዬ ጠየኳቸው። ይኸው አስተካከሉልኝ፣ ስለቴም ሰመረ። ጣኔን ጧፌን ይዤ መጥቻለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ።
በጣም የእህቴ ልጅ እናቷ ታማሚ ነች። የምታስታምማት እሷ ናት። አሁን ሰው ሱቅ ላይ ጠብቂልኝ ብለው ሰጧትና ቆማ ባት አስፈቺ ብለው ያዟት። እሷ አቡነ ሐራን በጣም ትወዳቸዋለች። አንድ ቀን ሳያሳስባት ቀጠሮ ተሰጥቷት ተመለሰች። አሁን ደግሞ ትናንትና ብዙ ጊዜ ያስሯታል ሲሉ ስንጨነቅ ይህንን አቡነ ሐራ ቀርበው ደርሰውላት ንገሪልኝ ብላለች። አንድ ቀን አስሯት ዛሬ ሊፈቷት ብለውኛል። እኔ ቀድሜ መጥቻለሁና
እልል ብላችሁ እግዚአብሔርን አመስግኑ።
እግዚአብሔር ይመስገን። 12 ዓመት ሙሉ እንቅልፍም አልነበረኝም። ከዚህ በፊትም ታውቀኛለህ። ከካንሰሩም ከስጋጄ ነበርኩ እየተጠመቅኩ ነበር። ከካንሰሩ ነፃ ሆኛለሁ ተብያለሁ። እግዚአብሔር ይመስገን።
12 ዓመት ሙሉ ስሰቃይ ስንከራተት በመድኃኒት ስጠበስ ነበር በካንሰር በሽታ። ይኸው የኔ አባት የካንሰር ስፔሻሊስት ደገኛው ጻድቅ አሁን ከ12 ዓመት በኋላ ከካንሰር ነፃ ነሽ ተብያለሁ። ወንዶች በጭብጨባ ሴቶች በእልልታ እግዚአብሔርን አመስግኑልኝ። እልል በሉ።
እንደምን ዋላችሁ። ስሜ ኃይለ ሚካኤል ይባላል። የመጣሁትኝ ከአዲስ አበባ ነው የመጣሁትኝ። እኔ ምንድነው መናገር የምፈልገው ነገር አንደኛ ነገር ምንድነው፣ ስመጣ አሁን ስመጣ ለሁለተኛ ጊዜ ነው የመጣሁት። በመጀመሪያ ዕለት የመጣው ዕለት ከዚህ በፊት ጸበል እጠመቅ ነበር፣ ተደጋግሜ ሌላ ቤተክርስቲያን እጠመቅ ነበረ። አሁን የእኔ ዕጣ ክፍሌ የሆነው ምንድነው አቡነ ሐራ ድንግል የሆነበት ምክንያት እናቴ ራሱ ያወቀችው ነገር ምንድነው? በመጀመሪያ ዕለት ጸበሉን ተጠምቄ ጀርባዬን በመስቀሉ ላስመታ ስል መስቀሉን አባ መስቀሉን ጀርባዬ ላይ ሲያደርጉልኝ አቃጠለኝ በጣም መስቀሉ። ይህ ምንድነው የተረዳሁት ነገር ቢኖር ምንድነው ኃይለ አጋንንቱ ከላይ ላይ እንደራቀ ማለት ነው። ኃይለ አጋንንቱ ከላይ ላይ እንደወጣ እንደራቀልኝ ይህ ሁሉ በቅዱስ ሚካኤል ድጋፍ፣ ይህ ሁሉ በቅዱስ ሚካኤል ቸርነት ነው። ቅዱስ ሚካኤል ነው እኔን ወደዚህ ያመጣኝ እና ምን ልላችሁ ፈልጌ ነው፣ ትምህርት ይሁናችሁ። ጸበል ብቻ በመጠመቅ ብቻ መቶ በመጠቀም በመጠመቅ ብቻ አይደለም። ይህ ማለት በፍጹም ልብ ማመንና በተግባር ላይ መዋል ያስፈልጋል፣ ጸበልም ለመጠመቅ ማለት ነው። እና ይህ ነገር በጣም ትምህርት ሆኖኛል ለእኔ።
እግዚአብሔር ይባርካችሁ። በጣም አመሰግናለሁ። ጻድቁ አቡነ ሐራ ድንግልን አመስግኑልኝ።
እኔ ስናገር ድራማ ነው የሚመስለው። የሚኖረው እዚህ ነው። የሚገርማችሁ ቀን ሰራተኛ ነኝ። አንድ ወር ሙሉ ስራ ፈትቼ ቤት ቁጭ ስል መጥቼ አባቴን አላመንኩም። ግን ከዚህ ቀደም አይኔን ታምሜ መጥቼ ድኜ ሄጃለሁ። አይኔን ድኜ ሄጄ አድነውኝ እምነት እንደሚሰራ እያወኩኝ ወር ሙሉ ስራ ስፈታ እቤት ነበርኩ እና ሰዎች እንደኔ ሰነፍ እንዳትሆኑ እላለሁ። በመጀመሪያ ጊዜ እንደኔ እንዳትሰንፉ እላችኋለሁ። ለእኔ ግን መጥቼ ባለፈ የክብረ በዓሉ በ11 መጥቼ እዚህ አልተሻገርኩም። እዛ ዛፍ ስር ሆኜ ለምኜ ሄድኩኝ። ስራ አጥቼ ወር ተቀምጬ ግን ከዚህ ተመልሼ እዛ ተደወለልኝ ስልክ። 4 ቀን ሰራሁኝ። 5 ኪሎ ሽንኩርት ብዬ ነበር። ሽንኩርቱን ደግሞ እንዳልገዛ ሆንኩኝ። ብሩን ፈልገው መሰለኝ። አሁን 300 ብር።
እልል ብላችሁ እግዚአብሔርን አመስግኑ።
ሥጋ በድንጋሌ ሕሊና ትምትሆን ማርያም ልጅ ባለፈው ይቅር ይበላችሁ። በሚመጣው ከሚመጣው ክፉ ነገር ሁሉ ይሰውራችሁ ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ እያሉ እንለምነው። ይማረነ ክርስቶስ፣ ይማረነ ክርስቶስ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም 12 ጊዜ መሐረን ይቅር በለን እንበለው። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በአእምሮ ወኢያእምሮ ማእሰረ ኃጢአት እግዚአብሔር ይፍታ።